ይሄ ስንዴ ካለ፣ ዳቦ ከተጋገረ፣ አቮካዶ ካለ፣ ፓፓያ፣ ምን እንፈልጋለን? ዳቦና ሙዝ እንበላለን፣ እንሮጣለን። የግድ አይደለም እኮ እንጀራ በወጥ መብላት። ይሄን በውሃ ብቻ ቀቅለን በልተን ማደር እንችላለን። ትንሽዬ ጨው ጠብ አድርገንበት፣ ሌሎች ደግሞ ነገሮች ጨምረንበት፣ ባቄላ ምናምን፣ ቆንጆ starter ሊሆን ይችላል። አንዳንዶች እንደ main course ይበሉታል። በቀላሉ ለምግብ መዋል የሚችል ነገር ነው። እኛ በምግብ ራሳችን አልቻልንም እንላለን፣ ግን ደግሞ ዘይቱን፣ በጣም በርካታ ሽንኩርት እና ቅቤ ጨማምረን የምንመገበው የመመገብ ስርዓታችን በጤናችን ብቻ ሳይሆን ዋጋውን ከፍ አድርጎታል። ይሄን 1 ኪሎ ገዝቶ ሰው ሶስት አራት ሰው እራት ሊበላ ይችላል። ለጤናውም ጥሩ ነው። ውሃ ብቻ ይበቃዋል። ቢበዛ ጨው ይጨምራል። ሌሎች ጋር ተቀላቅሎም ደግሞ በጣም የሚያምር ነው። አቮካዶ ጋር ምናምን ሲጨምር ደግሞ በጣም ጥሩ ምግብ ይሆናል። ከዚህ አንጻር ለሀገር ውስጥም መለመድ ያለበት ነገር ነው።
እስቲ the underdog, the competitive advantage of the underdog ወይንም ደግሞ የተናቀ፣ በእርግጥ በኢትዮጵያም የተናቀ ምናምን የሚባል ነገር አለ። ቃሉን አልጨርሰውም። ያም እየተደገመ መሆኑን ነው የማየው እኔ። It has been 6 years፣ 6 ዓመት plus ሆኖታል ጠቅላይ ሚኒስትሩ፣ 6 ዓመት ከምናምን ወር ሆኖታል። ይሄንን ግምገማ ሳረግ ጠቅላይ ሚኒስትሩ ለኢትዮጵያ ያመጣላቸው፣ ለኢትዮጵያውያን፣ ለኢትዮጵያ ያመጣላት፣ በኢትዮጵያውያን ላይ ያመጣባቸውን በመዘርዘር አይደለም። እሱም ከበቂ በላይ ስለዘረዘረ ነው። አንድ መንግስት ጥሩ ድርጊት ከመፈጸም፣ የዜጎችን ሕይወት ከማሻሻል፣ የሀገርን አንድነት ከማጽናት አንጻርም አይደለም፣ ወይም የሀገርን ክብር ከፍ ከማድረግ አንጻርም አይደለም። ይሄ the usual rhetoric ሁላችንም የምናዘንብልበት ነው። ስልጣንን ከማስጠበቅና ከማስቀጠል አንጻር፣ power consolidation one and one፣ አንድ ነገር ብቻ ነው ዛሬ የማነሳው፣ ስልጣኑን የማጠናከርና የማቆየት፣ እንግዲህ ወደ አማርኛ ሲቀየር ያስቸግራል። Power consolidation ላይ ነው። ይሄንን ብንወስድ እኔ ግምገማችን ትክክል አይደለም ብዬ ነው የማስበው። አብዛኛው፣ ሙሉ በሙሉ አይደለም of course፣ ግን ትክክል አይደለም፣ ሙሉ አይደለም። ከአብይ ጋር ተያይዞ ለምሳሌ የተባሉትን ነገሮች ላስታውሳችሁ። Search ስታደርጉ ከላይ ስለሚመጣላችሁ፣ ከአብይ ባህሪ ጋር፣ ከግል ባህሪው ጋር፣ ከአስተዳደር ዘይቤው ጋር፣ የፖለቲካ ብቃቱ፣ የእውቀት ዝግጅቱ፣ የዓለም አቀፍ ሁኔታን የሚረዳበት፣ ጦር አፍቃሪነቱ፣ ጦረኝነቱ፣ ሰላም ሰባኪነቱ፣ አጭበርባሪነቱ፣ ስልጣን ወዳድነቱ ወዘተ፣ ጨካኝነቱ እያላችሁ መሄድ ትችላላችሁ። አንደኛው በተደጋጋሚ ሲገለጽ የነበረው ሕፃን እና ጨቅላው ነው። እኔም ተጠቅሜያለሁ ይህንን ቃል couple of occasions፣ እኔ ራሴ ጨቅላው ጠቅላይ ሚኒስትር ወይም ጠቅላይ ሚኒስትር የሚለው ቀርቶ እንዳውም ጨቅላው ሚኒስትር ሁሉ ማለት ጀምረን ነበር። እኔ ራሴ ሁለቴ ተጠቅሜያለሁ። እኔ ሞገስ፣ ወደ ሌላው አይደለም ጣቴን የምቀስረው። አንዱ መገለጫ ጨቅላ ነው። ጨቅላ ትርጉሙ ብዙ ነው። አንድ ህፃን ነው፣ ምንም አቅም የለውም። So ታባብለዋለህ። At any time fragile ስለሆነ ይሰበራል። ያን ያህልም seriously የምትወስደው አይደለም፣ እንክብካቤ የሚያስፈልገው ነው የሚል ነው። Maturity የሌለው። ሁለተኛው ምንም ያልተማረ፣ እውቀት የሌለው፣ ዝግጅት የሌለው የሚል ነው። ይሄም እያንዳንዱ የሚወስነው ውሳኔዎች በስሜት ብቻ ተነሳስቶ፣ ከሌሎች ብቻ ኮርጆ፣ ምንም ነገር ሳያውቅ ወይም ሳያማክር ብቻ እንደሚያደርግ ስለሚገልጽ፣ ጠቅላይ ሚኒስትሩ ለሚያደርጋቸው ለሚወስዳቸው ውሳኔዎች በደመና ውስጥ ሆነው ተንዣበው ተከልለው እንዲቆዩ ነው የተደረገው። Unpack እንዳናደርገው ምን አስቦ ነው? ለምሳሌ ስለ ወደብ ጉዳይ ሲያመጣ ስልጣኑን ከማስጠበቅ በዘለለ ምን አስቦ ነው? ምን አጥንቶ ነው? ከነማን ጋር ውሎ ነው? እነማን አማክረውት ነው የሚለውን በደንብ እንዳናደማ ካደረጉ ነገሮች ውስጥ ምሳሌ ብንወስድ ማለት ነው። Completely ያልተማረ ስለሆነ፣ ስለማይገባው ወይም ስለማይረዳ፣ በግልፍተኝነት ብቻ ሕፃንም ስለሆነ ስላልተማረ is that so የሚለውን መልሰን እንድናየው ነው። አቋም የሌለው፣ አቅምና አቋም የሌለው፣ ሁለቱም፣ የአቅሙን አውርተናል። አቅምም አቋምም የሌለው ግን consistently እሱ ወደሚፈልገው መንገድ እየሄደ አይደለም። Consistently እሱ ወደሚፈልገው ማለትም power consolidation፣ ቢቻልም ንጉስ ወደ መሆን፣ ያንን ለማድረግ ደግሞ የትኛውም ዘዴ የማምለጫ ዘዴዎች አይጠቀሙም ወይ? እንዴት እንደተጠቀመም ምሳሌ እናነሳለን። ትንሽ ወረድ ብለን ምንም ብዙም ችግር የለውም። ከበቂ በላይ ማስረጃ ወይም empirical evidence ስላለ፣ እስከ ዛሬ ዕለት ድረስ በቂ ማስረጃ ስላለን፣ ዛሬ ትዊተር ላይ የጻፈውንም ጨምሮ እንደ ምሳሌ መውሰድ እንችላለን ከፈለጋችሁ። ምንም ሩቅ መሄድ አያስፈልግም። ግን እሱ ለሚያልመው በፖለቲካ ርዕዮተ ዓለምም ይሁን በሃይማኖት በሉት በስልጣን በሉት በየትኛው መንገድ ብትመዝኑት ዞሮ ዞሮ ግን ወደ power consolidation ለዛሬ የወሰድኩት እሱን ስለሆነ የምተነትነውም አቅም የለውም ከሚለው አንጻር ነው። እና አሁን ይሄ ጨቅላ ነው፣ ህፃን ነው ምናምን የሚለውን እንደ መግቢያ ነው እየወሰድኩ ያለው። እኔ የማተኩረው አንድ ነገር ላይ ነው። ክፍል 2 እሱ ላይ ነው የምቆየው። አቅመ ቢስ የሚለው፣ አቅመ ቢስ ተብሎ መናቁ መንግስቱም እሱም መንግስት ስል የኢትዮጵያ የብልጽግና መንግስት እንዲሁም አብይ አህመድ መናቁ አቅመ ቢስ ነው፣ ደካማ መንግስት ነው መባሉ ምን ዋጋ እያስከፈለን ያለው፣ በግርግር መሀል ደግሞ ምን ያህል እየጠቀመው ነው የሚለውን ነው። እሱ ላይ ነው focus ማድረግ። የእኔ ዋናው ትኩረት እሱ ነው። ግን እነኚህን እስከ ዛሬ ድረስ አብይ የተገለጸባቸውን adjectives፣ የስም ገላጭና ግምገማዎችን ላስቀምጥ ብዬ ነው።
ሰፈራችሁ ውስጥ አንድ ጎጆ ሲቃጠል ጠቅላይ ሚኒስትሩ ምን እያደረገ ነው ትላላችሁ። ጠቅላይ ሚኒስትሩ የእናንተ ሰፈር ሚሊሻ አይደለም። ጠቅላይ ሚኒስትሩ የተሰጠው ስልጣን አለ፣ የተሰጠው ስራ አለ። የተሰጠውን ስራ ጠንቅቆ ነው የሚሰራው፣ ያውቀዋል። የሰፈራችሁን ሰላም መጠበቅ የእናንተ ጉዳይ ነው።
እንደ ግምገማ የተጠቀሙበት ይሄን ስርዓት ደካማ ተብሎ የተገለጸው አንዱ እሱ ነው። ኃይል የመጠቀምና ሰላምና ደህንነትን፣ የዜጎች ሰላምና ደህንነትን ማስጠበቅ ያለመቻሉ። Well, I agree፣ እኔም ቢሆን positive በሆነ መልኩ መጠቀሙ ቢያንስ የዜጎች ሰላምና ደህንነት ያለማስጠበቁ የመንግስት ባህሪ አይደለም፣ ተቀዳሚ ኃላፊነቱንም አለመወጣቱ ነው። ዝም ብሎ እየሄደ እንዳበደ ውሻ ሁሉንም እየተከተለ መናከስ ሳይሆን ህግና ስርዓቱ በሚፈቅደው መልኩ ስርዓትን ማስከበር፣ ኃይልም እንዳስፈላጊነት መጠቀምን ነው። ቢቻል ቢቻል ግን legitimacy ቢቀድም የተሻለ ነው የሚሆነው። ሌሎች ሀገሮች ሀገረ መንግስቱም የቀጠለው መንግስትም ተቀባይነት ኖሮ ስልጣን ላይ የሚቆየው ወይም ድጋሚ የሚመረጠው ቅቡልነት ስላለው እንጂ ኃይልን ደጋግሞ ስለተጠቀመ ብቻ አይደለም። አንዱ እሱ ነው። ሁለተኛ ከኑሮ መሻሻል አንጻር ነው። የዜጋው ኑሮ ቢያንስ ባይሻሻል መባባስ የለበትም። ሌላው የህግ የበላይነት፣ ተቋማት ግንባታ፣ የፍትህ እና የመሳሰሉት የ soft aspect ብለን የምንገልጸው ነው። እሱ ይታያል። ከሌላው ከውጭ ዓለም ጋር ያለው ግንኙነት ከዲፕሎማሲውም አንጻር፣ ከመከበርም አንጻር፣ ከሉዓላዊነትም አንጻር ይታያል። አሉ index ኦች አሉ። አንድ መንግስት ጠንካራ መንግስት ነው፣ ይሄ stable መንግስት፣ ቅድም እንዳልኳችሁ ጠንካራ ማለት ኃይልን መጠቀም ብቻ አይደለም። እና በሶስቱ ራሱ ብናይ ይሄ መንግስት ያንን አላሟላም። ደግሞ በተገላቢጦሽ ስልጣኑን አስጠብቆ ስልጣን ላይ የመቆየት አቅሙን ካየን ምን ላይ ነው ያለው ነው። ምን ላይ ነው ያለው? ለምሳሌ ከተቀናቃኝ ኃይሎች አንጻር፣ ከፖለቲካ ፓርቲዎች አንጻር የፖለቲካ ፓርቲዎች ደካማ መሆናቸው፣ የነበሩትም እየጠፉ እየፈረካከሱ 10 ቦታ መሆን፣ ሌላው ከሀገር መውጣት፣ መንግስት የሚያደርገው ብቻ ሳይሆን በራሳቸው ፈቃድም ጠንካራ መሆን አለመቻላቸው እና ወዘተ፣ እነኝን credit ኡን ለመንግስት ነው የምንሰጠው ወይስ ለማን ነው የምንሰጠው? ለአብይ ነው የምንሰጠው ወይስ ለሌላ ነው? ዞሮ ዞሮ አቅመ ቢስና ደካማ መንግስት የሚለው በተለያየ ጊዜ የተገለጹ ነገሮች አሉ። ምሳሌዎችን እንስጥና ከዛ በኋላ ወደ መደምደሚያ ያመጣለሁ። ምሳሌ፣ የዛሬ 4 ዓመት ጦርነቱም ሳይጀመር ምርጫውም ሳይሸጋገር የፌዴራሊስት ኃይሎች ተብለው የተሰባሰቡ ጥምረቶች ነበሩ። ከዛ ውስጥ እንደ ግለሰብ ደግሞ አቶ ጀዋር መሐመድ አለበት። የ3 ዓመት ልዩነቱን contrast ለማሳየት ያህል ነው። በዚሁ ግለሰብ አንደበት የሰማናቸው 2020 ላይ 2019 መጨረሻ ነው actually ጊዜው፣ ኮንዶሚኒየም ሊታደል ታስቦ አዲስ አበባ ዙሪያ ቄሮዎች አጠና ይዘው የወጡ ጊዜ ማለት ነው። ዱላ አጠና ይዘው ወጥተው የከለከሉ ጊዜ ጀዋር ምን ያለው? ሁለት መንግስት ነው ኢትዮጵያ ውስጥ ያለው፣ አንዱ የቄሮ መንግስት ነው፣ አንደኛው ሌላ መንግስት ነው። ምን ማድረግ እንዳለብን እናውቃለን። በጡጫም በቁንጥጫም ተዘጋጅተናል፣ እናሸንፋለን ብሎ ንግግር አድርጎ ነበረ። ያኔ ምን ማለቱ ነው? አቅም የመንግስት ደካማ ነው፣ እኛ አቅም አለን። ይህንን መንግስት ጥርሱን የማነቃነቅ ካስፈለገም የማሸነፍ አቅም አለን። ፌዴራሊስት ኃይል ሆነንም በመሰባሰብም በምርጫ እናሸንፋለን፣ በጡጫም ከሆነ ሌላ መንግስት አለን ብሎ ተናግሮ ነበረ። Fast forward 2024 January 1 ላይ this year ከደረጀ ኃይሌ ጋር ባደረገው ቃለ ምልልስ ምን ያለው? ያኔ ያልተገለጠልኝም ነበረ ኢትዮጵያ ቀንጨራ ሀገር እንደሆነች፣ ቀንጨራ ነው ያለው። የቀነጨረ ቀንጨራ ብዙ ዓመት የቆየች ሀገር መሆኗን፣ ወደ ስልጣን የመጡ ባንክና ታንክ የያዙ፣ ስልጣንን የያዙ፣ በተለይ ቢሮክራሲውን ቀድመው የያዙት ጠንካራ አቅም እንደሚገነቡ አልተረዳውም ነበረ አለ ጀዋር። 2019 መጨረሻ 2024 መጀመሪያ በ4 ዓመት ልዩነት ተገለጸለት። ምን የተገለጸለት? ይሄ መንግስት እሱ እንዳሰበው ደካማ አለመሆኑን ባጭሩ። ያኔ እሱ በጣም ንቆት ይሄ መንግስት ማዕበሉን ከግራና ከቀኝ የሚመጣውን ማዕበል በየትኛው መንገድ በህግም ተጠቅሞ፣ ዱላም ተጠቅሞ፣ ምርጫንም ተጠቅሞ፣ ምንም ተጠቅሞ፣ ያለውን ብቻ ስንቁን ተጠቅሞ፣ ስንቁና ትጥቁ፣ ስንቁ ምንድነው? እውቀት ነው። ባለሙያዎች እና የመሳሰሉትን ተጠቅሞ ወይም ደግሞ ትጥቁን ተጠቅሞ ስልጣን ላይ መቆየት እንደማይችል ግምገማ አድርጎ ነበር። የፌዴራሊስት ኃይሎች ተሰባስበው መጪውን ምርጫ ሙሉ በሙሉ እንደሚያሸንፉና ይህ ብልጽግና ተብዬው የትም እንደማይደርስ፣ እንደውም ብልጽግና ራሱ እንደማይፈጠር እዛው እንደሚጨነግፍ ነበር ሲነገር የነበረው። አንድ ምሳሌ ነው። በ4 ዓመት ውስጥ የተለያየ ግምገማ ራሱ ከፈረሱ አፍ የሰማነው ነው። አንደኛ ህወሓት ከጦርነቱ በፊት፣ የህወሓት የምለው ያኔ TDF ስላልሆነ ህወሓት እንደ ፓርቲ ነው። አሁንም እንደ ፓርቲ ነው ያለው። ህወሓት ምን ሲል ነበረ? ጌታቸው ረዳም በምርጫ ጊዜ፣ sorry ምርጫ አልኩ፣ በጦርነቱ ጊዜ የተናገራቸው quote አደርጋለሁ። ይሄ መንግስት የህፃናት ስብስብ እና ፖለቲካ የማያውቁ ናቸው ነው ያለው። የህፃናት ስብስብ እና ፖለቲካ የማያውቁ ናቸው። ይሄ የተባለው 2021 ላይ ነው። በፈረንጆቹ ነው የማወራው። የዛሬ 3 ዓመት የህፃናት ስብስብና ፖለቲካ የማያውቁ። ይሄ ቅድም ያልነው ከአብይ ባህሪና መገለጫዎቹ መግቢያ ላይ ካስቀመጥናቸው የተወሰነ ነው። አንዱ ግን ከአቅም ጋር አሁን focus የማደርገው ብልጽግና አቅም የለውም፣ አብይ ምንም አቅም የለውም። So it's house of card የለም እንዲህ አንዱ ስትነካው የሚናድ house of card የሚሉት የሚሄድ ነው። የህፃናት ስብስብ ነው። Ideology የለውም፣ አቅም የለውም፣ ደካማ መንግስት ነው። At any time የሚፈርስ ነው። እንዳውም የቆየው በእኛ ድካም በእድሩ ደካማነት ነው እንጂ ከሞተ ቆይቷል አይነት ነገር ነው። ስለ መሞትና መገነዝም እንመጣበታለን መጨረሻ ላይ። ይሄም ስለሆነ ያስታወሰኝ ሰሞኑ እንደዛ ነው ያሉት። Is that the case? አሁን ጦርነቱን እከሌ ያሸነፈ ተሸነፈ የሚለው ጋር አይደለም ያለው። Politically ራሱ እንዴት ያን ሁሉ ተቋቁሞ ስልጣን ላይ ሊቆይ ቻለ ብልጽግና? እንዴት just how ያ ሁሉ ማዕበል፣ ያ ሁሉ ዲፕሎማሲ ተሰርቶ ተነጥሎ የዓለም አቀፍ ማህበረሰቡ ዞሮበት እንዴት even ከትግራይ ጦርነት ራሱ ሊተርፍ ቻለ? ዲፕሎማሲውን ብናይ ጦርነቱን እንዴት ተረፈ? እንዴት ተረፈ? ራሱ እንደ miracle እያየሁት አይደለም፣ ግን ከሰጠነው ዋጋና ከደረሰበት ዱላ አንጻር ሲታይ መትረፍ ነበረበት። ይሄ መንግስት መትረፍ ነበረበት። እስከ ዛሬ መቆየት ነበረበት። ምርጫውን ተውት፣ by the way ምርጫ የለም። ምርጫ ሲኖር ስለ ምርጫ ነበር የማወራው። እኛ ደካማ ነን፣ አልተዘጋጀንም፣ ፕሮግራም የለንም፣ አልተሰባሰብንም፣ ምርጫው ተጭበርብሯል፣ ያለ ወቅቱ ነው የተደረገው፣ ምርጫው መራዘም አልነበረበትም። ይሄ ህጋዊ የሆነ የፖለቲካ landscape ወይም ይሄ ምህዳር ተከፍቶ ሲኖር ነው ስለዚህ ጉዳይ ልናወራ የምንችለው። ዛሬ ምርጫ ምናምን ተው፣ እኔ ስለሱ እያወራው አይደለም ያለው። Outbidding ታክቲኩን ነው እያወራው ያለው። የተጠቀሙበት ታክቲክ ምን ለማድረግ? ስልጣን ላይ ለመቆየት። የኔ መመዘኛ እሱ ብቻ ነው። ስልጣን ላይ ለመቆየት የተጠቀመበት ታክቲክ genocidal መሆኑን by the way እዚህ ውስጥ መግባት ያለበት assessment ነው። ኦ ታዲያ genocidal እኮ ነው፣ ህዝብ ፈጅቶ ነው። Of course የስርዓቱን ባህሪ ስታጠና ይህንን ማካተት አለብህ እኮ። ስትዋጋው ምን አይነት ስርዓት እየተዋጋ እንደሆነ indicator ነው መሆን ያለበት። Genocidal ነው ስላልከው ዞር አይልልም፣ ብን አይልልም፣ ትን አይልልም። Should be part of assessment። እሱ ራሱ የ assessment ኡ መሆን አለበት። ስትታገለው እንዴት ነው የምታገለው? Genocidal ነው አይደል? ጨፍጫፊ ነው። Okay፣ ወደኋላ አይልም። ሁሉም ነገር ይጠቀማል፣ ሁሉንም ነገር ይጠቀማል። Genocidal ነው፣ ርህራሄ የለውም፣ ለህዝብ አያስብም፣ ለሀገር አያስብም። Okay, then ያንን calculate ታደርጋለህ ማለት ነው። ቢዝነስ ሰው ሲሰራ እኮ contingency plan ብሎ ያወጣል። ወጪ plus or minus ብሎ ያወጣል። Plus or minus ይወጣል አይደለ? Error plus or minus 5 ተደርጎ contingency plan ተብሎ ወጪ ላይ turnover ችግር ቢኖርበት እሱ የቢዝነስ ሰዎች ስለምታውቁት እኔ ስላልሆንኩ የምታስረዱ ትችላላችሁ። እንዲሁ ጽንሰ ሀሳቧን ብቻ ነው። Factor ታደርጋለህ። Factor in ክፋቱን ራሱ ውስጡ አካተህ ነው የምትታገለው።
አብይ ፕሬዝዳንት እንዲሆን እጩ የቀረበውን ሰከንድ የሚያደርግ ሰው ካለ፣ የእሳቸውን ሀሳብ የሚደግፍ ማለት ነው። በእንደዚህ አይደለም፣ በመናገር ነው። እሺ ጥሩ። ሰከንድ የሚያደርግ በርካታ ሰው ስላወጣ ይቅርና አብይ ባለፉት 4 ዓመታት ብልጽግናን ስለመራ አሁን ይበቃዋል፣ ከአብይ የተሻለ ሰው ብንመርጥ ለኢትዮጵያም ለብልጽግናም ይበጃል እና እጩ ሆኖ መቅረብ የለበትም የሚል ሰው እድል ልስጠው። ጸጥታ ጸጥታ። ይሄ ብዙ ሰዎች የሚታዘቡት ምርጫ ነው። ዴሞክራሲያዊ መሆን አለበት። እንደዚህ አይነት ሀሳብ ያለው ሰው ካለ ለማድመጥ ዝግጁ መሆን ያስፈልጋል። አብይ እጩ መሆን የለበትም ብሎ ሀሳብ የሚያቀርብ ሰው ካለ እድል እንስጥ። በንግግር ባይሆንም በእጄ እቃወማለሁ የሚል ካለም ችግር የለውም። የሚቃወም ሰው ካለ? የመጨረሻ ጥሪ ነው። የሚቃወም ሰው ካለ? እሺ፣ አብይ እጩ ሆኖ እንዲቀርብ እንደግፋለን የምትሉ በእጅ አሳዩኝ። አንድ ሶስተኛ ይሆናል።
ሰው co-option አለ። የገበረውን በስልጣን በሆድ በተለያየ መልኩ በብልጠት በልጧቸው፣ for that matter ልንገራችሁ፣ አጭበርብሮም ምናምን ብሎም biding your time ቻይኖች እንደሚያደርጉ ጊዜውን በመግዛት አድፍጦ በላቸው። ማንና ማን? ኢዜማን የሚያህል ፓርቲና አብንን ያስቸገሩት እነሱ ስለሆኑ አቅም ካላቸው ውስጥ ጎራ ውስጥ ሁለቱ ነበሩበት። ኦነግ በዚህ ነበረ፣ ኦፌኮ ነበረ፣ ህወሓት በዚህ በኩል ነበሩ። እነኚህ ስድስቱ ፓርቲዎች ናቸው። ያኔ ባልደራስንም ጨምሩበት። እነኚህ ስድስት ፓርቲዎች ከምርጫ በፊት ትንሽ የሚያስቸግሩ ነበሩ። ይሄ power balance ኡን ሊያዛቡ የሚችሉ ነበሩ። ሁለቱን በ co-option አጠፋቸው፣ በማስገበር፣ ወደ ራሱ ስቦ በማስገባት። ቀጥሎ የተጠቀመው ምንድን ነው? እስር። ሰዓቱ ወቅቱን ጠብቆ አጭበርብሮ የኢትዮጵያ ሕዝብ ስሜቱን አይቶ እነ ጀዋርና የመሳሰሉትን ሽብርተኛ ናቸው ምናምን ሊያደርጉ ነው፣ በየቦታው አማራን የሚያስገድሉት፣ ሌሎቹን እንትን የሚያደርጉት፣ ኢትዮጵያን የሚበጠብጡት እነሱ ናቸው ብሎ አስገባ። እስር። እነሱም ብቻ አይደለም፣ ከዛ በኋላም ይኸው በየቀኑ ነው የሚያስረው። ተገቢ ነው እያልኩ አይደለም።
Mind you, morally ያደረገው ነገር እየተቀበልኩ አይደለም። For that matter ቢቻል እነኛንም ለመታገል ነው እያወራው ያለው። ግን አቅሙን በቃ ዚሮ ነው፣ ምንም ነገር አቅመ ቢስ ነው በሚለው መሄድ የለብንም ከሚለው አንጻር so ሁለተኛ እስር ተጠቀመ። Co-option፣ ከዛ imprisonment ማሰር፣ incapacitation ይባላል። Co-option፣ incapacitation። ሶስተኛው በጦርነት መግጠም፣ exile። እስርና exile ወይም ማለት ከሀገር ማባረርና እስር ቤት አንድ ላይ ውሰዱት፣ incapacitation ስለሆኑ። ሶስተኛው ቀጥታ ወደ ጦርነት መግባት ነው። ከትግራይ ጋር በጦርነት ነው። ሁለቱንም እምቢ ስላሉት co-opt ለማድረግ ሞከረ፣ እምቢ አሉት አይደለ? በእስር ሊሞክር አይችልም። የተወሰኑትን አሰረ። ከዚህ እነሱ ቀድመው retreat አድርገው regroup አድርገው challenge ስላደረጉት ለጦርነት ተዘጋጀ። ተዘጋጁ። ሁለቱም የምናየው ነው፣ የምናውቀው ነው። አብረን ምንም ዝርዝር ውስጥ መግባት አያስፈልግም። So three basic strategy ነው የተጠቀመው፦ Co-option፣ incapacitation and of course limited war ነበረ፣ ግን limited አይደለም ያብይ እሱን አልቻለም። Limited war የሚሉት ስትራቴጂ ነው ይሄ በ power consolidation limited war፣ ግን full fledged war ሆነና ጀምሮ ማብቃትም አልቻለም። ይኸው አራተኛ ዓመት ጦርነት ላይ ነው ያለው በሶስቱ። ዞሮ ዞሮ ከዚህ የተለየ ተአምር አልተጠቀመም። ነገር ግን ሌሎቹን ማስወገዱን፣ ትንሽ የሚያጉረመርመውን ቀድሞ ከስልጣን ማንሳቱን፣ በሌሎች መልኩም ስልጣኑን ማደላደሉን አልተወም።
ትናንት ክስ የተቋረጠላቸው የተሸነፉ ኃይሎች ክስ እንዲቋረጥና ከእስር ቤት እንዲወጡ ሲደረግ ከፍተኛ ቁጣ ቀስቅሷል። ይህ ቁጣ የተቀሰቀሰው በሁለት ቡድኖች ነው። አንደኛው ቡድን ኢትዮጵያ ውስጥ ጭር ሲል የማይወድ፣ ሁልጊዜ ያጋጨ፣ በሰበር ዜና ብር የሚሰበስብ፣ የት እንዳለ የማይታወቅ፣ ካለበት ሆኖ ስንዋጋ ጦርነት አቁሙ የሚል፣ ስናቆም ተዋጉ የሚል አጋጉል ብልጣብልጥነት የሚያጠቃውና እምብዛም ጆሮአችንን የማንገልጥለት ቡድን ነው። ሁለተኛው ቡድን ግን በዜናው ድንገተኝነት የደነገጠ፣ በነበረው ተጋድሎና ሁኔታ ጊዜውን፣ ገንዘቡን፣ ሕይወቱን ለመስጠት የወሰነ፣ ከያለበት ሀገርና ክልል ተሞ ከሀገርና ከሕዝብ ጋር የዘመተ፣ ይህንን እኩይ ጠላት አምርሮ የሚጠላና ከዚህ እኩይ ጠላት ጋር የሚደረግ ማንኛውም ንግግር ኢትዮጵያን ይጎዳል ብሎ የሚያምን ቅን ተቆጪ ነው። የዚህን ቅን ተቆጭ ኃይል መንግስት ሙሉ በሙሉ ይረዳል፣ ያደምጣል፣ ለማስገንዘብም ጥረት ያደርጋል። እነዚህ ቅን አገር ወዳድ ኢትዮጵያውያን በውስጥም በውጭም የሚገኙ የአንዳንዶችን ከኛ ይቅር ማለት አምርረው የጠሉና የደነገጡ ወንድምና እህቶቻችን እንዲገነዘቡልን የምንፈልገው ይህ ጉዳይ እኛም መጀመሪያ ስንሰማው ያስደነገጠ መሆኑን ነው።
ለመገነዝ የተዘጋጀ ነው። የእድሩ ድክመት ነው እንጂ ገንዘነዋል። ንግግር በዚህ ውስጥ የሚታይ ነው። ለብቻ ከሰማይ ዱብ ያለ አይደለም። Discourse ኡ ላለፉት ዓመታት የምናወራው ይሄ በጣም ደካማ አገዛዝ፣ አቅመቢስ አገዛዝ፣ እንደው የእኛ ጥንካሬ አለመኖር ነው እንጂ ምንም ነገር ውስጥ የሌለ አይነት ብሎ መግለጽ ከ reality ው ጋር የመጋጨት የመፋታት ነው ብዬ ነው የማስበው። ይህ ማለት ግን የልብ ልብ መስጠት፣ ጎፈሬ ማበጠር፣ ዝም ብሎ ቤት መቀመጥ ማለት አይደለም። በዛው ልክ ለመዘጋጀት እንዲመች ነው። መነጽራችንን ስናስተካክል አንደኛ ለምሳሌ ተቃዋሚ ኃይሎች እንደዚህ የሚበታተኑት በራሳቸው ድክመት ብቻ አይደለም። አገዛዙ infiltrate ያደርጋል በየቦታው። እንደውም የሚችለው ይሄ የኢንሳ ስብስብ ስለሆነ for the first time የ police state የሆነበት ዘመን ላይ ስላለ ሁሉንም ነገር infiltrate እያደረገ ሚዲያውንም፣ ፖለቲካ ፓርቲውንም፣ ማህበረሰቡን፣ ማህበረሰብ ቤተክርስቲያን መች ቀረው? ምንም አልቀረውም እኮ።
ቤተ ክርስቲያን አልቀረውም። Infiltration ማለት ይሄ ነው፣ ውስጥ መግባት። ስለዚህ እኛ ብቻችንን ፈቅደን ወደን የተከፋፈልን ሳይሆን ውስጥ ገብቶ የዲጂታል ዘመኑን disinformation፣ misinformation እና malinformation፣ triple tragedy of digital media፣ ያንንም እየተጠቀመ ነው እየሄደ ያለው። ከ activism ጋር ተያይዞ የመጨረሻ ያልኳችሁ ከ activism social media ላይ ካለው ጋር ስታዩ አጀንዳን ከማሳደድ እና ከመሳለቅ፣ mood ከመያዝ፣ mood መያዝ፣ በቃ የሆነ ነገር mood ይያዛል። አገዛዙ የሆነ ነገር ይዞ ይመጣል። በቃ ይሳቃል፣ mood ይያዛል፣ meme ይሰራል፣ ምናምን ይደረጋል፣ አለቀ። Then ሌላ ነገ ሌላ ነገር ይዞ ይመጣል፣ ጊዜ ይገዛል፣ ይቀጥላል፣ ይጓዛል። Mood ትይዛለህ አንተ ተሰብስበህ። Action የለም፣ concrete action አንድም። የሆነ ነገር ስትል በቃ 10ሩም 50ውም 100ም እንደየልጥፉ በተለይ የሚፈልጉትን ነገር ከጻፍክላቸው ያደርጋሉ። ወደ action ሲመጣና እንዲህ እናድርግ፣ ይሄን እናድርግ፣ ያን እናድርግ፣ resource mobilize እናድርግ፣ እንደራጅ፣ ሀሳብ ይኑር፣ አደረጃጀት ይኑር ስትል አንድ አታገኝም። Mood የሚይዝ ትውልድ ነው። በቃ mood ይይዛል። በቃ mood መያዝ፣ መሳደብ፣ መሳለቅ ብቻውን ፖለቲካ አይደለም። ሊያዝናና ይችላል አንድ ቀን፣ ግማሽ ቀን፣ ግማሽ ቀንም አይደለም actually ሁለተኛ post እስኪመጣ ድረስ ነው የሚቆየው። ያንንም ያውቃል አገዛዙ። በዲጂታል ዘመን attention span የምንለው በጣም limited ስለሆነ ሰው ጊዜ ኖሮት reflect አድርጎ አስቦ ከቅድሞ ስህተት ተምሮ በጣም ምስጢር መያዝ፣ በተለይ በዲጂታል ሚዲያ ምስጢር መያዝ አይቻልም። ድሮ ውስጥ ነው የምትይዘው ምስጢር። አሁን ህቡዕ ብለህ የምትይዘው ራሱ ህቡዕ አይደለም፣ ይገባሉ። በ WhatsApp group አድርገው፣ በኢሜይል አድርገው፣ በ virtual መንገድ አድርገው፣ በየትኛው መንገድ ስታደርግ infiltrate ያደርጋል። ምስጢር የለም፣ አይመችም። ድሮ በርህን ዘግተህ ነው የምታደርገው፣ አሁን የለም ያ። So በዲጂታል ዘመን በተለይ የለብ ለብ ትውልድ ነው የተፈጠረው። ለብ ለብ ነው። ስለዚህ ምንም commitment የለውም። ዋጋ ለመክፈል ያልተዘጋጀ ከመሳለቅ፣ መሳለቅ ብቻውን ፖለቲካ አይደለም። ልትሳለቅ ትችላለህ። በተግባር ማሳየት ያስፈልጋል። ለምሳሌ ይሄው ጉዳይ ስለሆነ የመጨረሻ ሀሳቤም delegitimize ለማድረግ አሁን ያለውን delegitimize ማድረግ አንደኛው የፖለቲካ ስትራቴጂ ትግል ስለሆነ የማደንቀው ከጦርነቱ በፊት የተሞከሩ ነገሮች አሉ። Delegitimization እሱ ጥሩ ነው። በቃ ቢያንስ boycott ማድረግ delegitimization ነው። ኦነግ 10 እጅ ዛሬ ላይ ቁጭ ብሎ ስለ ምክክር ሂደቱም ስለ ምርጫም ስለ ሌላ ነገር ማውራት ከነ ኢዜማ ከነ ምናምን የሚበልጠው 10 እጅ ነው የምላቸው የሚበልጠው ምርጫ ላይ አልተሳተፈም። የተሳተፉ ግን ተበሉ። የበለጠ ምን ተጠቀሙ? ዛሬ ላይ አፍ ኖሯቸውና እነ ኢዜማ እና ሌሎቹ ማውራት አይችሉም። ያኔ ተሰብስቦ boycott ቢያደርጉ ለብቻው ተወዳድሮ turnout rate ኡ ማለትም ምርጫ ላይ የሚሳተፈው ህዝብ voter ከ50% በታች ቢሆን ኖሮ የዓለም አቀፍ ማህበረሰብ ቢያንስ መንግስት መቀየር ባይችል ኖሮ ምርጫው illegitimate እንደሆነ ያውቅ ነበር። ብቻውን ነው የሚወዳደረው። ብቻውን ሲወዳደር የዓለም አቀፉ ማህበረሰብ ውስጥ ያለውም ይሄው ማንም አልተሳተፈም፣ ይሄ ምርጫ እውቅና አንሰጥም ነው የምትለው ለውስጥም ለውጭም። ፖለቲካን ሳያውቁ በሬ ሆይ የሚለውን ነው ቀጥታ እነሱ ላይ የተገበረው። አንድ ወንበር ሁለት ወንበር አገኙ፣ 97 ነጥብ ምናምን ነቀነቅኩ አለ፣ መልሶ በላቸው ተራ በተራ። ዛሬ አቶ የሺዋስ እንደታሰሩ ሰምቻለሁ። እስካረጋግጥ ብዬ ነው። የምታውቁ ሰዎች ንገሩኝ። ታስሯል አቶ የሺዋስ አሰፋ። ምንም አልቀረም። ለብልጽግና ለኢዜማ አልቀረም። ዋናው ሊቀመንበር ነው ያሰረባቸው። ለአብን አልቀረም። ስንት ቦታ ከፋፍሎ አሰራቸው፣ አሳደዳቸው። Delegitimize ለማድረግ እንኳን parallel የጎንዮሽ ብሔራዊ ምክክር ማድረግ ይቻላል። ለምሳሌ ሚዲያ ላይ ተሰብስቦ እኔ ለምሳሌ ብሔራዊ ምክክር የራሴን ማድረግ እችላለሁ። አቅምና resource ብትሰጡኝ የሀሳብ ገበታ ላይ የማደርገውን ተራ 2 ሳምንት ወይ 6 ወር ወስጄ በየቅዳሜ የራሴን የሀሳብ ገበታን ብሔራዊ ምክክር ላደርግ እችላለሁ። እኔ ራሴ ከእናንተ ጋር ሆኜ delegitimization ነው፣ እውቅና ለመስጠት ነው። ዝም ብሎ ወሬ መጠረቅ ብቻ አይደለም፣ መናቅ ብቻ አይደለም። መናቅ ብቻውን ፖለቲካ አይደለም። ስትንቅ ደግሞ ምን ተይዞ ጉዞ ስንቅህን፣ አቅምህን፣ ግምገማውም holistic ነው መሆን ያለበት፣ ሁሉንም ያቀፈ መሆን አለበት ግምገማ። እና እነኚህ ከግንዛቤ መግባት ነው ያለባቸው። በተለይ በተለይ በዲጂታል ዘመን collective action problem በጣም ከባድ ነው። ወይም ህዝብን አስተባብሮ የሆነ ነገር የመስራት አቅሙ በጣም በጣም የሚፈትንበት ዘመን ላይ፣ ምስጢር መጠበቅ የማይቻልበት፣ infiltrate የሚያደርጉትን የማትለይበት፣ ጠዋት ተሰባስቦ ማታ የሚበተን፣ መዋቅር መዘርጋት የማይቻልበት፣ ተቋም ማደራጀት የማይቻልበት ዘመን ላይ ነው ያለው for that matter so።
ብፁዕ አባታችንን አስክሬን ለመሸኘት አብዮት አደባባይ ሄደን ነበረ እና የሄድነው እንደምታውቁት አንድ ክርስቲያን መሳይ እስላምና ሁለት እስላሞች ነን። አጋጣሚ ሆኖ ኦርቶዶክሶች አልነበርንበትም። አሁን ይሄ ሁሉ ለቅሶ የምትሰሙት ትናንትናም ብዙ ለቅሶ ስሰማ ነበር። አሁን እናንተ ሸኝቼም አዲስ አልቃሽ ይመጣል፣ ያለቅሳል። የኔ ስራ በቃ ሶፍት እየያዙ መቅረብ ብቻ ሆነ። አሁን ባለው ሁኔታ ኢትዮጵያን መምራት 1 ሚሊዮን ጉንዳን ተሸክሞ መሄድ ነው እንጂ ትርፍ አይደለም። በጣም የሚያስቸግሩ ከባድ ከባድ ፈተናዎች ያሉበት ጊዜ ነው።